ጤናማ ከሆኑ እንስሳት የሚገኝ ጉበት መመገብ ለጤና ጠቃሚ የሆኑ ማዕድናትን፣ ቪታሚን፣ ፕሮቲን እና ሌሎች ጠቃሚ ነገሮችን ሰውነታችን እንዲያገኝ ያስችለዋል። በተለይ ደግሞ ጉበት ለአእምሮ ጤንነት ጠቃሚ የሆኑ ንጥረ ነገሮችን ይይዛል። ከእንስሳት የምናገኛቸው ምግቦች ብዙዎቹ በቫይታሚን ቢ12 የበለጸጉ ናቸው። በተለይ ደግሞ ይላል መረጃው፣ በጉበት ውስጥ የሚገኘው ቫይታሚን ቢ12 በመጠኑ ይበዛል። የዚህ ቫይታሚን እጥረት ደግሞ ብዙ የአእምሮ ስራዎችን ያስተጓጉላል። ስለሆነም ጉበት ቢያንስ በሳምንት አንድ ቀን መመገብ ብሩህና ጤናማ አእምሮ እንዲኖረን ያስችላል። በተለይ ደግሞ የማስታወስና የማሰብ ክህሎታችን ሲዳከም፣ የራስ ህመም፣ የድካም ስሜት ሲሰማን፣ የሰውነታችንን ሚዛን መቆጣጠር ሲያቅተን፣ በእጆቻችንና እግሮቻችን አካባቢ የመደንዘዝ ስሜት ሲሰማንና ያልተገባ ጭንቀት ውስጥ ስንገባ ጉበት በመመገብ የቫይታሚን ቢ12 ንጥረ ነገር በአእምሯችን መጨመር አይነተኛ መፍትሄ ነው። በእርግጥ አንዳንዴ ጉበት በሰውነት ውስጥ የሚገኙ መርዛማ ንጥረ ነገሮችን የማጣራት ስራ ስለሚሰራ መርዛማ ነገሮችን ሊይዝ ስለሚችል አይበላም የሚሉ ቢኖሩም መረጃው ግን እነዚህ መርዛማ ነገሮች በማጣራት የሚያስወግድ እንጂ የሚያጠራቅም ባለመሆኑ ከጤናማ እንስሳት የሚገኝ ጉበት መመገብ ይመከራል ይላል። ጉበት በዋነኛነት ቫይታሚን ቢ12 ይይዛል እንበል እንጂ ቫይታሚን ኤ፣ ዲ፣ ኢ እና ኬ እንዲሁም የብረትና የመዳብ ማዕድናትን በከፍተኛ መጠን ስለሚይዝ ለጤና ተመራጭ ያደርገዋል። እነዚህም መርዛማ ንጥረ ነገሮችን በቶሎ እንዲወገዱ ያግዙታል። በጉበት ውስጥ የሚገኙ ጠቃሚ ንጥረ ነገሮች ለማነጻጸር የሞከረው መረጃው በ100 ግራም የአፕል ፍሬ ውስጥ 1 ሚሊ ግራም ብረት፣ በተመሳሳይ በ100 ግራም ካሮት ውስጥ 6 ሚሊ ግራም ብረትና በ100 ግራም ጥሬ ስጋ ውስጥ 3.3 ሚሊ ግራም ብረት የሚገኝ ሲሆን በ100 ግራም ጉበት ውስጥ ግን 8.8 ሚሊ ግራም ብረት ይገኛል ሲል ያስረዳል። መረጃው በቫይታሚን ቢ12 ክምችትም ለማነጻጸር የሞከረ ሲሆን በ100 ግራም አፕልና ካሮት ውስጥ ቫይታሚን ቢ12 የሌለ ሲሆን በ100 ግራም ጥሬ ስጋ ውስጥ ይሄው ቫይታሚን 1.84 ማይክሮግራም ብቻ ይገኛል። በ100 ግራም ጉበት ውስጥ ግን 111.3 ማይክሮግራም ይገኛል ይላል የሜድኮላ.com መረጃ። መልካም ቀን።